ከመቅደሱ ደጃፍ መልካም ከተባለች ሥጋዬን ፈወስኳት ነፍሴ ተደሰተች። ብርና ወርቅ የለን የዚህ ዓለም ንብረት፣ ያለንን እንስጥ እውነተኛ ድነት። ከረጢት የለንም ወርቅና ገንዘብ፣ ለስንቅ የሚሆነን ልብስን።
መልአከ ብርሃናት ቀሲስ መሪጌታ ጌታሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደብረ ብስራት ቅዱስ ገብርኤል ወቅድስት አርሴማ ቤተ ክርስቲያን አስተዳዳሪ፣ የሕዝቡ ጠባቂ መሪ አባት፣ አባቶች ካህናት፣ እንደየማዕረጋችሁ እንደየክብራችሁ፣ ወንድሞች ዲያቆናት፣ እግዚአብሔርን ብላችሁ ከቅርብም ከሩቅም የመጣችሁ የእግዚአብሔር ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ እግዚአብሔር ኢየሱስ ክርስቶስ የመንግሥተ ሰማያት ምሳሌ አድርጎ የሰበከባችሁ ሕፃናት ሁላችሁ እንደምን አደራችሁ? እንደምን ከረማችሁ? እንደምን ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግን አንደበታችንን የከፈተ የአባቶቻችን አምላክ እግዚአብሔር ክብር ምስጋና ለእሱ ይሁን። ወመኑ መሐሪ ዘከማከ። ለእግዚአብሔር ፈቃድ የምንነጋገርበት የትምህርታችን ርዕስ ይሄ ነው። አጭር ትምህርት ነው የምንማረው። እኛ በድካም ያደርነው የእግዚአብሔር ቸርነቱ ታክሎበት ካልሆነ በስተቀር ቅድም እንዳሉት ሲጮሁ እስካሁን ድረስ መቆየት በጣም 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 ከባድ ነው። ስለ እውነቱ እጅግ ከባድ ነው። በይበልጥ ደግሞ አገልጋይ ባልበዛበት በሌለበት ስፍራ ሌሊቱን ሙሉ አያይዞ ቅዳሴ ቀድሶ ሰብኮ እንደገና ደግሞ ብዙ የቤተክርስቲያን አገልግሎት ታውቃላችሁ። ከዚህ ወጥተን ደግሞ የታመሙ ሰዎች ይኖራሉ። ብዙ አይነት ድካማችን እረፍታችን ነው። ደስ ይላል። ግን ሰው እንደመሆናችን መጠን ደግሞ አንዳንድ ጊዜ እንዳንወድቅባችሁም ምናልባት እንኳን በድካም ብንወድቅ ኃጢአታቸው ስለበዛ ነው ብላችሁ እንዳታሙ አይደለ? አታሙን። አሁን እዚህ ጋር ብንወድቅ መቼም መጋቢ ሃይማኖት አሁን እንደው ደክሞት ነው ወይ የሆነ ነገር ሆኖት ነው ብላችሁ ታስባላችሁ። አይ ዛሬ ታቦቱ ቀስፎታል፣ ታቦቱ ከታቦቱ ጋር ተጣልቷል ወይ ነው የምትሉት አይደል? እስቲ ሳትዋሹ ንገሩኝ። አትሉ አትሉ እንደዛ? እሺ እናንተ አትሉ፣ ሌሎቹ ይላሉ። እናንተ አትሉ፣ እግዚአብሔር ይርዳችሁ እንዳትሉ። አዎ፣ ምክንያቱም ሰው ነን፣ እንደክማለን። ሰው ነን፣ ጠንካሮች አይደለንም። ሁሌ ባለን ጥንካሬ አንሄድም። የሆነ ቦታ ላይ እናበቃለን። ሁሉ እግዚአብሔር እስከፈቀደለት ጊዜ ብቻ። ከዛ በኋላ ደግሞ ተተኪውን ተተኪውን ዛሬ የቀደሰው ልጅ አይታችኋል። በእውነት እጅግ በጣም እጅግ በጣም ደስ ብሎኛል። ስለ እውነት ከጠበቅኩት በላይ ነው ያገኘሁት። ለምን ይሄ ልጅ በአጋጣሚ የሆነ ቦታ ላይ አቁሞ ነበርና በጣም ብዙ በሳጭ ነበር ከሚገባ በላይ። አሁን መጥቶ ዛሬ በእንዲህ አይነት ሁኔታ በገባሬ ሰናይ በእሑድ ቀን፣ በእሑድ ዲያቆን ተመርጦ ነው የሚገባው፣ ዝም ብሎ አይገባም። እና በጣም የተደሰትኩት እግዚአብሔር እንደነዚህ ያሉ ተተኪዎችን እንዲያፈራልን የእሱ አምላካችን ቅዱስ ፈቃድ ይሁንልን። እነሱ ናቸው ተተኪዎቹ። እኛ እንደ ዕድሜያችን፣ እኛ እንደ ሁኔታችን እግዚአብሔር እስከፈቀደ ድረስ እናገለግላለን። ከዛ በኋላ ደግሞ ተተኪዎችን እግዚአብሔር እየተካ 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 ቤተክርስቲያንን እናስተላልፋለን፣ እንሰጣለን ለተተኪዎቹ። እና እንዲህ አይነት አገልጋዮችን በይበልጥ ደግሞ እነዚህ የሚደክሙትን አባታችንን መልአከ ብርሃናት ቀሲስ መሪጌታ ጌታሁን እግዚአብሔር ዕድሜ እንዲሰጣቸው በእውነት ብርታቱን ጥንካሬውን እንዲሰጣቸው ጸልዩላቸው። በእውነት ያለ መድከም ያለ መሰልቸት ቤተክርስቲያንን ለማገልገል በእውነት እንደሳቸው ያለ አባት ዛሬ እንኳን በአሜሪካ ከተማ ውስጥ ይቅርና ኢትዮጵያ ውስጥ ለማግኘት በጣም ከባድ ነው። መሪጌታ ጌታሁን በሌላ ሊታሙ ይችላሉ እንጂ በአገልግሎት ሰይጣንም አያማቸውም። እውነትና እግዚአብሔር ጥንካሬው ብርታቱን እንዲሰጣቸው የእሱ የአምላካችን ቅዱስ ፈቃድ ይሁንልን። የእሳቸው ብርታት ልጆቹን እያስተማሩ እንዲህ አይነት ፍሬ እንዲያፈሩ ያደረጉት እሳቸው ናቸው ከኛ በላይና መቼም ይህንን ሳናመሰግን ብናልፍ እግዚአብሔርን ቅር ስለሚለው ለእርሱም እግዚአብሔር አምላክ እድሜውን እንዲሰጥልን የአምላካችን ቅዱስ ፈቃድ ይሁንልን። አባታችን የእርሱ ፍሬ ነው። የደከሙባቸው ልጆቾት በእንዲህ አይነት ሁኔታ ፈርተው አብበው ሲያዩ መቼም እኛም እንደሰታለን፣ ቤተክርስቲያንም ትደሰታለችና እግዚአብሔር ብርታቱን ጥንካሬውን ለሁላችን ይስጠን። ስለዚህ አጭር ትምህርት እንማራለን ዛሬ። ቅድም በማቴዎስ ወንጌል ምዕራፍ 12 ቁጥር 1 ጀምሮ በወንጌሉ ሲነበብ እንደሰማችሁት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሰንበት ዕለት በእርሻ መካከል ያልፍ ነበር ይላል መጽሐፍ ቅዱሱ እንደሚነግረን። በእርሻ መካከል ሲያልፍ ደቀ መዛሙርቱ እርቧቸው ነበረ። ከዛ በኋላ እሸት ቀጠፉና በሉ። እንደ ጸሐፍት ፈሪሳውያን ሰንበትን አክባሪዎች ነን የሚሉ፣ ከኛ በላይ ሰንበት ለማን ብለው ራሳቸውን ከፍ አድርገው ራሳቸውን ትልቅ ቦታ አስቀምጠው ያሉ ጸሐፍት ፈሪሳውያን ጌታንና ደቀ መዛሙርቱን ተቃወሙ። በሰንበት እሸት ቀጥፈው ሲበሉ ለምን ዝም አልክ? አንተ መምህር ነኝ ትላለህ፣ አስተማሪ ነኝ ትላለህ፣ ደቀ መዛሙርትን እያስተማርካቸው ነው። ነገር ግን ሰንበታችንን እየሻርክብን ነው። ደቀ መዛሙርቱ እሸት ቀጥፈው በእሑድ ቀን ሲበሉ ለምን ዝም አልክ ብለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ወቀሱት ይላል። የማይወቀሰውን ወቀሱት፣ የማይነገረውን ነገሩት። የማይሞተው ሞተ ነው አይደል የሚለው ቅዳሴ? ሞተ ዘኢይመውት፣ የማይሞት ሞተ፣ ሞትን ይሽረው ዘንድ ሞተ፣ ሙታንን ያድናቸው ዘንድ ሞተ። እንደማይናገር በግ ዝም አለ ነው የሚለው አይደል? አዎ። ሲመቱት መልሶ አልመታም፣ ሲሳደቡ መልሶ አልተሳደበም፣ ምራቅ ሲተፉበት ዝም ያለ። ደቀ መዛሙርቱ ለምን አልተናገርካቸው ብለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ተናገሩት፣ አሙት ይላል። ከዛ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አንድ ጥያቄ ጠየቃቸው። እውነትን ሰንበትን የምታከብሩ ከሆነ፣ ሰንበት ከኛ በላይ የለም የምትሉ ከሆነ፣ እንግዲህ እነዚህ ሰዎች ሰንበት ከኛ በላይ አክባሪ የለም ብለው የሚያስቡ ሰዎች ናቸው። ግን ክፉ ስራ ሲሰሩ ነው የሚውሉት እኮ። እንደዚህ አይነት የጥቃቅን ሕጎችን አሁን አንዳንድ ጊዜ ቤተክርስቲያን የምታዩት ችግር አለ። ጥቃቅን ነገሮችን ማለፍ እየቻል ዝም ብለን በዛ ላይ ምንችክ የምንል ሰዎች አለ። አንዳንድ ጊዜ ቤተክርስቲያን እያየን የምናልፍበት አንዳንድ ነገር አለ እና ወገኖቻችን፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አንድ ጥያቄ ጠየቃቸው። እንዲህ አላቸው፣ ከእናንተ መካከል በሰንበት ቀን በጉ በጉድጓድ ውስጥ ቢገባ ዝም ብሎ የሚያየው ማን ነው ብሎ ጠየቃቸው። ተመልከቱ፣ በደካማ ጎናቸው ላይ የሚያደርጉትን ስለሚያውቅ፣ ሰብእሰ ይሬኢ ገጸ እግዚአብሔር ይፈትን ልበ ወኵልያተ፣ ሰው ፊትን ያያል፣ እግዚአብሔር ግን ልብንና ኩላሊትን ይመረምራልና የልባቸውን ክፋት፣ የልባቸውን ጥንካሬ፣ የልባቸውን ማንነት ስላወቀ ጠየቃቸው። ከእናንተ መካከል በጉ በጉድጓድ ውስጥ ቢገባ ያንን በግ ለማውጣት የማያስብ የማያደርግ ማን ነው? ንገሩኝ አላቸው። መልስ የላቸውም። ያደርጋሉ። ምክንያቱም በግ ገብቶባቸው ሰንበት ስለሆነ አይ በጉ እዛ ይሙት ብለው ዝም አይሉ። ተመልከቱ፣ መልስ አጡ። ከዛ በኋላ ፊታቸውን መልሰው ሄዱ ነው የሚለው። እግዚአብሔር ከዚህ ይሰውራችሁ። እግዚአብሔር ፊቱን እንዳይመልስብን፣ እግዚአብሔር በመጨረሻው ዘመን በይበልጥ በመጣ ሰዓት ፊቱን ወደ ደብረ ጽዮን እንዳይመልስብን ዛሬ ስራ ልንሰራ ያስፈልጋል። ስራ የላቸው፣ የሚያደርጉትን አያውቁ፣ ከኛ በላይ ሰንበት አክባሪ የለም ብለው የሚያስቡ ናቸው፣ ግን አይደሉም። ልባቸውና አፋቸው የተለያየ፣ አፋቸው ያወራል፣ ልባቸው ግን ሌላ። አክባሪ ነን ይላሉ ሰንበትን፣ አክባሪዎች ግን አይደሉም። ሰንበትን ከኛ በላይ የሚጠብቅ የለም ይላሉ፣ ነገር ግን ሰንበትን አይጠብቁም። ሰንበት መልካም ስራ እንድንሰራበት ነው የተሰጠ። የታመሙትን እንድንጠይቅ፣ የተራቡትን እንድናበላ፣ የተጠሙትን እንድናጠጣ፣ ተስፋ በመቁረጥ በችግር ውስጥ ያሉት በመከራ ውስጥ ያሉትን እንድናጽናና። ይሄ ነው የሰንበት ስራ። በሰንበት የሚሰራው ይሄ ነው። ይሄንን አይሰሩ። ከዘረጉበት ቁጭ ብለው ይውላሉ። እግራቸውን ካጠፉ ሰንበት ሽረናል ብለው ያስባሉ። እንዲህ አይነት ሰዎች ናቸው መጥተው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የጠየቁት። ነገር ግን ታስታውሳላችሁ፣ አንዲት ሴት በዚሁ በማቴዎስ ወንጌል ላይ እንደተጠቀሰው ከሰዋት ይዘዋት መጥተው ነበር። ዝሙት ስትሰራ አየናት፣ አንተ ምን ትላለህ? እኛ በድንጋይ ልንወግራት ነው ብለው ጠይቀውት ነበር። ከእናንተ ኃጢአት በደል የሌለበት ሰው ምን ያድርጋት? ይውገራትና ምን ይበላል? ይግደላት። ምንድን ነው መጨረሻ ላይ የእያንዳንዱ ኃጢአት አንደኛው ላይ የአንዱን የራሱን ኃጢአት ማንበብ ጀመረ። እግዚአብሔር ከዚህ ይሰውራል። እንዲህ አይነት ሰዎች ናቸው ክርስቶስን ሲፈታተኑት ነበር። ከዋለበት አላሳድር ካደረበት አላስውል እያሉ ክፋት፣ ምቀኝነት፣ ተንኮል ያልተለያቸው ክርስቶስን ለመግደል ሲያሴሩ ሲያቅዱ የነበሩ ሰዎች ናቸው ክርስቶስን የጠየቁት። ነገር ግን አሳፍሮ መለሳቸው የኛ ጌታ። ከእናንተ ይሄን ማድረግ የማይችል ሰው ካለ ትክክል ናችሁ። ነገር ግን ይሄን እንደማያደርጉ ስላወቁ መልስ መመለስ አልቻሉም። ይሄንን ያየነው። ከዛው አለፍ ሲል እጁ የሰለለች ሰው በሰንበት በዚህ ወንጌል ላይ ተያይዞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፈወሰው። ይሄ ነው ክርስቶስ መልካም እንድንሰራ፣ ጥሩ ምግባር እንድናደርግ፣ መልካም ሰርተን የበረከት ቀን እንድናደርገው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእኛ ቀድሞ ያስተማረን እሱ ሰንበትን ምን መስራት እንዳለብን፣ በሰንበት ምን ማድረግ እንዳለብን። አዎ፣ ይሄ ነው በርዕሳችን ላይ ቅድም እንደጠቀስኩላችሁ ወመኑ መሐሪ ዘከማከ፣ እንዳንተ ያለ መሐሪ ማን ነው? ይቅር ባይ፣ ቸር፣ ደግ እንዳንተ ያለ ጌታ ማን ነው? አዎ፣ መሐሪ የሆነ እግዚአብሔር፣ ይቅር ባይ የሆነ እግዚአብሔር፣ ቸርነቱ የበዛ እግዚአብሔር። ቅድም በንጋቱ ቅዳሴ ከመግባታችን በፊት በዝማሬ ሲዘመር የነበረው መዝሙር ይሄ፣ ወመኑ መሐሪ ዘከማከ ወኵሎ ይሴፎ ኪያከ፣ እንዳንተ ያለ ይቅር ባይ፣ ቸር፣ ደግ፣ መሐሪ ይቅር ባይ አምላክ ማን አለ? ዓይን ሁሉ አንተን ተስፋ የሚያደርግ፣ ተስፋ የምንጥልብህ፣ ለመውጣታችን ለመግባታችን ተስፋችን፣ ሕይወታችን፣ የመንገዳችን መሪ፣ የጨለማችን ብርሃን፣ ተስፋ የመቁረጣችን ሕይወታችን ጌታችን፣ ወመኑ መሐሪ ዘከማከ፣ እንዳንተ ያለ መሐሪ ማን ነው? ይቅር ባይ፣ ሰውን ሁሉ ከልብ የምትወድ እውነተኛ ጌታ፣ ዘላለማዊ ሆንክ አንተ ዓይኖች ሁሉ ምን ያደርጋሉ? ተስፋ ያደርጋሉ። የማን ዓይን? የኔና የናንተ ዓይን። ተስፋችን እግዚአብሔር ነው። ከሱ ውጭ ሕይወት የለንም። ሕይወታችን እሱ ነው። የመውጣታችን የመግባታችን ተስፋ እሱ ነው። በእኛ የምናደርገው አንዳችም ነገር የለም። ሁሉ ስለ እሱ ተደርጓል። ሁሉን እግዚአብሔር አድርጎልናል። አዎ። ማን? መሐሪ ይቅር ባይ የሆነው እግዚአብሔር። እንዲህ እያልን ነው ስንዘምር ያደርነው። ይቅር ባዩን ጌታ፣ ቸር የሆነውን አምላክ፣ ዘላለማዊውን አምላክ በእንዲህ አይነት ሁኔታ ስናመሰግነዋል። ወገኖቻችን፣ መሐሪው እግዚአብሔር፣ ይቅር ባዩ እግዚአብሔር፣ ቸሩ እግዚአብሔር፣ ሁል ጊዜ ምስጋና የባህሪው የሆነ፣ በመመስገኑ እኛ የምንመሰገን፣ በመቅረባችን በረከት የምናገኝበት ጌታ ዛሬም ምሕረቱ ያስፈልገናል። የምሕረት እጁ ሊዘረጋ ያስፈልጋል። ዓይኖቹ ከእኛ እንዳይርቁ፣ ጆሮቹ ከመስማት ዝም እንዳይሉ፣ እግሮቹ ወደ እኛ ከመምጣት እንዳይከለከሉ ይሄ ምሕረት ያስፈልጋል ዛሬ። ወመኑ መሐሪ ዘከማከ። ይሄ ምሕረት ዛሬ ለቤተ ክርስቲያን ያስፈልጋል። ይሄ ምሕረት ለሀገር ያስፈልጋል። ይሄ ምሕረት ለቤተሰብ ያስፈልጋል። ይሄ ምሕረት ለወንድማማቾች ያስፈልጋል። ይሄ ምሕረት ለሁላችን ያስፈልጋል። መሐሪው ይቅር ባዩ ዘላለማዊ እግዚአብሔር የምሕረት አባት ምሕረቱን እንዲዘረጋልን ወገኖቻችን፣ ምሕረቱ ስለጠፋ ነው ዛሬ ሰው ከሰው ፍቅር የጠፋው፣ መዋደድ የጠፋው፣ አንድነት የጠፋው፣ መከባበር የጠፋው ምሕረቱ ሲርቅ። ይሄ ምሕረት እንዲመለስ፣ ይሄ ምሕረት ወደ እኛ እንዲመጣ፣ ይሄ ምሕረት እንዲጎበኝ ወመኑ መሐሪ ዘከማከ፣ እንዳንተ ይቅር ባይ መሐሪ የለምና እባክህ በምሕረት በቸርነት ተመለስልን ብለን ስንጸልይ ያለ ዛሬ ይሄ ምሕረት ወደ እኛ እንዲመጣ፣ ይሄ ምሕረት እንዲጎበኘን፣ ይሄ ምሕረት ቤተክርስቲያናችንን እንዲጎበኝልን፣ ይሄ ምሕረት ሀገራችንን እንዲጎበኝልን ያስፈልጋል። ይሄ ሲሆን በምሕረቱ ሲመለስ እግዚአብሔር ሁሉ ሰላም ይሆናል። ታስታውሳላችሁ፣ ሙሴ ሕዝቡን ሲጠራው እግዚአብሔር ምንድን ያለው? ሕዝብ አለው። ተመልከቱ፣ ሕዝብ አስቸገረኝ፣ ላጠፋቸው እፈልጋለሁ። ይህንን ሕዝብ አጥፍቼ በአዲስ ሕዝብ ላይ እሾምሃለሁ አለው ሙሴ። በአዲስ ሕዝብ ላይ እሾምሃለሁ። ኃጢአታቸው፣ በደላቸው፣ ክፋታቸው ከእኔ ጋር ደርሷል። እግዚአብሔር ጋር የደረሰ ምን እንደሚሆን ታውቃላችሁ? በደላቸው በዛ፣ ኃጢአታቸው በዛ። ላጥፋው ላጥፋቸውና በአዲስ ሕዝብ ላይ ልሹምህ አለው። ጌታ ሆይ ይህንን ሕዝብ ከምታጠፋ እኔን ከሕይወት መዝገብ ውስጥ ሰርዘኝ አለው ሙሴ። ሰርዘኝ፣ አታጥፋቸው፣ በምሕረት ተመለስ፣ ይቅር በላቸው። በድለዋል፣ አጥፍተዋል፣ ከሕግ ወጥተዋል። ነገር ግን ወመኑ መሐሪ ዘከማከ፣ መሐሪ ነህና ይቅር ባይ ነህና ምሕረት የዘላለም ስጦታ ነው። አንተ እባክህ ይቅር በላቸው ነው። ስለ ሕዝቡ ቆሞ ለምኖ አልቅሶ ለሕዝቡ ምሕረት ያስገኘ ሙሴ። አዎ ዛሬ አዎ እንዲህ አይነት ምሕረት ያስፈልጋል። እንዲህ አይነት በምሕረት እንዲመለስ እግዚአብሔር የሚለምኑ ሰዎች ያስፈልጋል። ፊቱን ወደ ሰላም እንዲመልስልን፣ ፊቱን ወደ ፍቅር እንዲመልስልን እግዚአብሔር ይሄ ምሕረት ያስፈልጋል ወገኖቻችን። ይሄ ነው ሲዘመር ሲሰለስ ሲወደስ ያደረው ዝማሬ ይሄ። ይሄን እንድናደርግ ነው ዝማሬው የሚነግረን። ይሄን እንድናደርግ ነው የትምህርታችንን ርዕስ የመረጠ፣ ሌላ የለም። ይሄን ማድረግ ነው የሚጠበቅብን ወገኖቻችን፣ ወደ መሐሪው ወደ እግዚአብሔር እንድንቀርብ፣ ከመሐሪው ከእግዚአብሔር ጋር እንድንገናኝ፣ መሐሪው ይቅር ባዩ እግዚአብሔር በምሕረት እንዲመለስልን ሁላችንም እንቅረብ። ይሄን ማድረግ ስንችል ይቅር ባዩ እግዚአብሔር በምሕረት ይመለስልናል፣ የምሕረት ዓይኑንም ይዘረጋልናልና አምላከ ቅዱሳን እግዚአብሔር መሐሪው ቸሩ ደጉ ቅዱሱ እግዚአብሔር በምሕረት በቸርነት እንዲመለስልን የእሱ አምላካችን ቅዱስ ፈቃድ ይሁንልን። ከዚህ በላይ ባስተምራችሁ እናንተ ስለማታዳምጡ እኔም ስለሚደክመኝ እዚሁ ላይ ይበቃል። ወስብሐት ለእግዚአብሔር።
ከመቅደሱ ደጃፍ መልካም ከተባለች ሥጋዬን ፈወስኳት ነፍሴ ተደሰተች። ብርና ወርቅ የለን የዚህ ዓለም ንብረት፣ ያለንን እንስጥ እውነተኛ ድነት።
ወርቅና ገንዘብ ለስንቅ የሚሆነ ልብስና ቀ